ሰላም አምባሳደሮቻችን፣ በዛሬው ዝግጅታችን ስለ ካራማራ ጀግኖች የምናወራችሁ ነገር አለ። ቆይታችሁ ከኛ ጋር ይሁን። ካራማራ የኢትዮጵያውያን የድል ቀን ነው። በ1950ዎቹ መጀመሪያና አጋማሽ ላይ በርካታ የአፍሪካ ሀገራት ከቅኝ ግዛት ነጻ የወጡባቸው ዓመታት ነበሩ። የጣሊያን ሶማሊላንድና የብሪቲሽ ሶማሊላንድም በ1952 ነጻ ወጡና የሶማሊያ ሪፐብሊክን መሰረቱ። ቀጥሎም ባለአምስት ኮከብ ያለው ባንዲራን አስተዋወቁ። ትርጉሙም በኢትዮጵያ፣ በኬንያ፣ በጅቡቲና ሪፐብሊክ በመሰረቱ ሁለቱ ሶማሌላንዶች የሚገኝ መሬት የሶማሊያ ነው የሚል የታላቋ ሶማሊያ ህልም የሚያመለክት ነበር። ከኢትዮጵያ ሉዓላዊ መሬት ላይም አጠቃላይ ሀረርጌን፣ ባሌን፣ አርሲን፣ ሲዳማንና ከፊል ሸዋን ለመጠቅለል የሚያስችል አዲስ ካርታ አዘጋጁ። ጅቡቲና ኬንያ በቅኝ ግዛት ስር ስለነበሩ ለጊዜው እነሱን በመተው ነጻ ሀገር በነበረችው ኢትዮጵያ ላይ የተለያዩ የሰርጎ ገብ ጥቃቶችን ይፈጽሙ ጀመር። ኦብነግና ኦነግ የመሳሰሉት ተገንጣይ ቡድኖችን በማቋቋም የእጅ አዙር ጥቃትን አፋፋሙ። ሶማሌዎች በ1953 ዓ.ም በኢትዮጵያ የተከሰተውን የታህሳስ ግርግርን ተከትለውና በ1956 ዓ.ም ላይ ከደፈጣ ጥቃት ወደ መጠነ ሰፊ የወረራ ሙከራ ተሸጋገሩ። ሆኖም በጊዜው ቀጠናውን ይጠብቅ በነበረው በጀግናው ሌተናል ጀነራል አማን ሚካኤል በሚመራው ሶስተኛ አንበሳ ክፍለ ጦር ክፉኛ ተመቶ ተመለሱ። በ1962 ዓ.ም ወታደሩ ጀነራል መሐመድ ዚያድ ባሬ በመፈንቅለ መንግስት የሶማሊያ መንግስት በስልጣን ተቆጣጠረ። የታላቋ ሶማሊያ ህልማቸውን በይፋ ገለጸው። ወታደራዊ ዝግጅታቸውንም አጧጧፉት። የመንግስታቸው ርዕዮተ ዓለምም በይፋ ሶሻሊዝም መሆኑን አወጁ። በውጤቱም ከሶቪየት ህብረት በገፍ ዘመናዊ መሳሪያ መታጠቅና ወታደራዊ ኃይላቸውን ለተከታታይ 7 ዓመታት ማፈርጠም ቀጠሉ። 7 እግረኛ ክፍለ ጦር፣ 600 ታንኮችና ሌሎቹን የያዘ 4 መካናይዝድ ክፍለ ጦር እንዲሁም 70 አውሮፕላኖችን የያዘ ግዙፍ የአየር ኃይል ገነቡ። በአንጻሩ ኢትዮጵያ ሌላ የታሪክ ሂደት ላይ ነበረች። የካቲት 1966 ዓ.ም አብዮትን ተከትሎ ቀዳማዊ ኃይለሥላሴ ከዙፋን አውርዶ መስከረም 2 1967 ዓ.ም ስልጣን ላይ የወጣው ወታደራዊ ደርግ በበርካታ ጉዳዮች ተጠምዶ ነበር። በሰሜን ነፍጥ አንስቶ የሚታገለው ሻዕቢያና ጀብሃ ከአስመራ ከፊል ምጽዋን ባሬንቱ በስተቀር ቀሪው የኤርትራ ክፍለ ሀገርን ተቆጣጥረውት ነበር። አዲዩ በጎንደር፣ ህወሀትን በትግራይ መንግስትን በመፋለም ላይ ነበሩ። በመሀል ሀገርና በሌሎች አካባቢዎችም ኢህአፓና ደርግ በነጭ ሽብርና በቀይ ሽብር ደም ይፋሰሱ ነበር። ተቀናቃኝ ኃይሎችም በመንግስት ላይ የሚፈጽሙት ጥቃት አልበቃ ብሏቸው ሶማሊያ የምታደርገውን ጦርነት ልክ ነው፣ አዳሃሪ ጦርነት የሚያደርገው ደርግ ነው በማለት ሻዕቢያ፣ ህወሀት፣ መኢሶን፣ ኢህአፓ፣ ኦነግና ጀብሃ የፕሮፓጋንዳ ድጋፋቸውን ለሶማሊያ ይሰጡ ነበር። በውጤቱም ኢትዮጵያ እጅግ ተዳክማ ነበር። በአጠቃላይ ዚያድ ባሬ ያንን ሁሉ ግዙፍ ወታደራዊ ዝግጅት ሲያደርግ የኢትዮጵያ መንግስት ስልጣን የያዘው ደርግ ግን ከንጉሱ የተቀበለውን አራት ክፍለ ጦሮች ብቻ ነበሩት። እነርሱም አንደኛ ክፍለ ጦር ክቡር ዘበኛ ማለት ነው፣ ሁለተኛ ክፍለ ጦር ኤርትራ የነበረው፣ ሶስተኛ ክፍለ ጦር ምስራቅ ኦጋዴን የነበረውና አራተኛ ክፍለ ጦር ደቡብ ነገሌ ቦረና የነበሩት ናቸው። ከነዚህ ውጭ ተጨማሪ ኃይል አሰልጥኖና አስታጥቆ ወደ ሰራዊቱ አልጨመረም ነበር። የጦርነቱ ውጥረት እያየለ ሲመጣ የተለያዩ የማሸማገል ጥረቶች በተለያዩ አካላት ቀጥለው ነበር። የመጨረሻው የፊደል ካስትሮ ደቡብ የመን ኤደን ላይ ለማሸማገል ያደረጉት ጥረት በዚያድ ባሬ እብሪት ምክንያት ከሸፈ። ፊደል ካስትሮም በዚያድ ባሬ መጠን ያለፈ ንቀት እጅግ ተቆጡ። በዓለም አቀፍ ህብረተሰባዊነት መርህ መሰረትም ኢትዮጵያን ማገዝ እንዳለባቸው ወሰኑ። እያንዣበበ ያለው የመወረር አደጋ ያሰጋቸው የወቅቱ የኢትዮጵያ ፕሬዝደንት መንግስቱ ኃይለማርያም ሚያዝያ 4 ቀን 1969 ዓ.ም በብሔራዊው የቴሌቪዥን ጣቢያ ብቅ ብለው ታሪካዊውን የእናት ሀገር ጥሪ መልእክት ለህዝባቸው እንዲህ በማለት አስተላለፉ። ሀገርህን፣ ህልውናህንና አብዮትህን አድን፣ ተነስ፣ ታጠቅ፣ ዝመት፣ እናሸንፋለን ብለው ተናገሩ። የእናት ሀገር ጥሪውን ተከትሎ ከአራቱም የኢትዮጵያ ማዕዘናት ለሀገሩ ሉዓላዊነት ቀናኢ የሆነው ህዝብ በገፍ ወደ ታጠቅ ማሰልጠኛ ጣቢያ ተመመ። በመጀመሪያ የከፋ ክፍለ ሀገር ዘማች ሚሊሻ፣ ቀጥሎ የጎጃም ክፍለ ሀገር ሚሊሻ እያለ ወደ 300 ሺህ የሚጠጋ ህዝባዊ ሰራዊት ለስልጠና ታጠቅ ከተመ። ታጠቅ አዲስ ማሰልጠኛ ጣቢያ ነበር። 300 ሺህ ለሚሆን ሰልጣኝ የሚበቃና የሚመች መሰረተ ልማትም አልነበረውም። ታጠቅ በቂ መጠለያ፣ በቂ ማብሰያ፣ በቂ መጸዳጃ፣ በቂ ጠመንጃም አልነበረውም። በወቅቱም ዝናብ ይጥል ስለነበር የጭቃው ነገርም ለስልጠናው በእንቅርት ላይ ጆሮ ደግፍ ሆኖ ነበር። ከሀረር የጦር አካዳሚና ከሆለታ ገነት ጦር ትምህርት ቤት ስልጠና ላይ የነበሩት እጩ መኮንኖች ትምህርታቸውን አቋርጠው ከሌሎች የጦር ክፍሎች ከተወጣጡ አሰልጣኞች ጋር በመሆን ሰልጣኝ ህዝባዊ ሰራዊትን ለማሰልጠን ታጠቅ ከተቱ። የእናት ሀገር ጥሪውን የተቀበለው የአዲስ አበባና የአካባቢውም ህዝብ ዘማች ሚሊሻውን ሊደግፍ ወደ ታጠቅ ተመመ። የእድር ድንኳኖች፣ የማብሰያ ድስቶች፣ የመመገቢያ ሳህኖች፣ የመጠጫ ኩባያዎች በገፍ ወደ ታጠቅ ታጨቁ። እናቶች በአድዋ ዘመቻ የፈጸሙትን ገድል ለካራማራም ደገሙት። በጉዟቸው ላይም ማን ይፈራል ሞት፣ ማን ይፈራል ለእናት ሀገር ሲባል በማለት የእነሱንም የዘማቾቹንም ወኔ ያበረታቱ ነበር። በስራቸውም በፈረቃ ለሰልጣኙ ምግብ ያዘጋጃሉ። ሚሊሻው ወደ ግንባር ይዞት የሚሄደውን ደረቅ ስንቅ ይቋጥራሉ። ወንዶችም በየፊናቸው እንጨት ይፈልጣሉ፣ ውሃ ይቀዳሉ፣ የሰልጣኙን ልብስ ያጥባሉ። ኢትዮጵያ የቶሎ ቶሎ ስልጠናውን በተያያዘችው ወቅት ለተከታታይ 10 ዓመታት ሲሰለጥንና በገፍ ሲታጠቅ የነበረው የዚያድ ባሬ ኃይል ሐምሌ 3 1969 ዓ.ም ላይ በሰፊው የኦጋዴን ክልል ላይ በርቀት ነጥቦች ላይ ተራርቀው እርስ በርስ ለመረዳዳት በማይችሉበት ሁኔታ የነበሩትን የሶስተኛ ክፍለ ጦር አካል የሆኑትን የኢትዮጵያ የጦር ሰራዊቶችን የተለያዩ ክፍሎችን መግፋት ጀመረ። የኢትዮጵያ ሰራዊት የሚቻለውን መከላከል ቢያደርግም በነበረው ከፍተኛ የኃይል አለመመጣጠን ምክንያት ሰራዊቱን እየጣለና እየወደቀ ለማፈግፈግ ተገደደ። ሶማሊያም ገላዲን፣ ቀብሪ ዳሃርን፣ ደጋሀቡር፣ ጎዴ፣ ሙስታሂል፣ አይሻ ወይም ደወሌ፣ ገርባሳ፣ ጭናቅሰን የሚገኙ የሰራዊት ክፍሎችን በመግፋት በምስራቅ 700 ኪሎ ሜትር በደቡብ 300 ኪሎ ሜትር ጠልቃ በመግባት የኢትዮጵያን ሉዓላዊ ግዛት በኃይል ተቆጣጠረች። ጅጅጋን ተቆጣጥረው የሀረርን ከተማ በመድፍ ቀለበት አስገብተው መደብደብ ተያያዙት። የድሬዳዋም ከተማ አፍንጫ ስር ደረሱ። ሶማሊያ በተቆጣጠረችው አካባቢ የሚኖረው ሕዝብ በዚያድ ባሬ ኃይል የባርነት ቀንበር ስር ወደቀ። ንብረት ወደ ሞቃዲሾ ተጋዘ፣ ሴቶች ተደፈሩ። በርካታ ሰላማዊ ዜጎችን በግዞት ወደ ተለያዩ የሶማሊያ ከተሞች በገፍ ተጋዙ። በወቅቱ ሶማሊያ እጅግ ዘመናዊ ስታሊን ኦርጋን ቢኤም ጨምሮ ሌሎች ራሽያ ሰራሽ የጦር መሳሪያ ታጥቃ የነበረ ሲሆን ኢትዮጵያ በብዛት የታጠቀችው አሜሪካ ሰራሽ መሳሪያ ነው። በጊዜው የኢትዮጵያ ትጥቅ ከሶማሊያ ጋር ሲነጻጸር ኋላ ቀር የነበረ መሳሪያ ነው። በወቅቱ በጂሚ ካርተር ይመራ የነበረው የአሜሪካ አስተዳደር በቀዳማዊ ኃይለሥላሴ ዘመን የተፈጸመውን የተከፈለበት የጦር መሳሪያ ግዢ ውል እንዳይፈጸም በማገዱ ኢትዮጵያ ትልቅ አደጋ ላይ ወድቃ ነበር። ኢትዮጵያም የጦር መሳሪያ ድጋፍ ለማግኘት ወደ ምስራቁ የሶሻሊስት ጎራ ፊቷን አዞረች። በታህሳስ 1968 ዓ.ም ሶሻሊዝምን በማወጅ አጋርነቷን አሳይቷት ስለነበር ከምስራቁ ዓለም አመርቂ ድጋፍ ማግኘት ጀመረች። ሶቪየትም ከሶማሊያ ጋር መቃቃር ስለጀመረች ፊቷን ወደ ኢትዮጵያ በማዞር በብዛት የጦር መሳሪያ ድጋፍና የባለሙያ ወይም የአማካሪዎች እገዛ አደረገች። እጅግ ፈታኝ ስራ ቢሆንም ኢትዮጵያ ሰራዊቷንም ከአሜሪካ ሰራሽ መሳሪያ ስርዓት ወደ ሶቪየት መሳሪያ ስርዓት ሽግግር በሚያስደንቅ ፍጥነት አካሄደች። ታጠቅ ጦር ሰፈር ሲሰለጥን የከረመው ህዝባዊ ሰራዊትም በሀገራዊ ወኔና በስልጠና ታግዞ ከኮሪያ የመጣ ሬንጀር ፋቲግ ለብሶ ለሰኔ 18 ለአደባባይ ሰልፍ ትርኢት ተዘጋጀ። በዕለቱም የነበረው የሰልፈኛው ሰራዊት ርዝማኔ በዓለም ታሪክ ታይቶ የማይታወቅ በጣም ረዥም ነበር። ጫፉ መስቀል አደባባይ ሆኖ መጨረሻው ከአሮጌ አውሮፕላን ማረፊያ ወይም ጦር ኃይሎች ይደርስ ነበር። በወቅቱ ሰልፉን ይታዘቡ የነበሩ የተለያዩ ሀገሮች ታዛቢዎችና ወታደራዊ አታሼዎች የደማቁን ሰልፍና የሰራዊቱን ብዛት በመጠርጠራቸው ከመነሻ እስከ መድረሻው በሄሊኮፕተር ተዘዋውረው ከተመለከቱ በኋላ ነበር ያመኑት። በመስቀል አደባባይ የተገኘውም ህዝብ ለሰራዊቱ ይሰጥ የነበረው ሞራል እጅግ አስደማሚ ነበር። ሀገሬ መመኪያዬ ክብሬ፣ አትደፈርም ዳር ድንበሬ፣ ነጻነቴ ውርሱ የአባቴ፣ ተደፍሮ ማየት አልሻም መብቴ ብሎ ነጎደ። ህዝባዊ ሰራዊት ጉዞ ጀመረ እየዘመረ። ህዝባዊ ሰራዊቱም በ9 ክፍለ ጦሮች ተዋቅሮ 8ኛ፣ 9ኛ፣ 10ኛ እና 11ኛ ክፍለ ጦሮች እየፎከሩና እየሸለሉ ወደ ምስራቅ ዘመቱ። 12ኛ ክፍለ ጦር ወደ ደቡብ ዘመተ። 14ኛ፣ 15ኛ፣ 16ኛ እና 17ኛ ክፍለ ጦሮች ወደ ኤርትራና ትግራይ ተላኩ። በአጠቃላይ የኢትዮጵያ አቅምም በፊት ከነበራት 4 ክፍለ ጦር ታጠቅ የሰለጠነው 9 ክፍለ ጦር ሲጨመርበት የሰራዊቷ አቅም ወደ 13 ክፍለ ጦሮች አደገ። የሶሻሊስት ኩባ ፕሬዝደንት ጓድ ፊደል ካስትሮም አንጎላ ከነበረው ሰራዊታቸው 18,000 ያህል የእግረኛ ተዋጊና የሜካናይዝድ ኃይል ከሕክምና ባለሙያዎች ጋር በጀነራል ኦርላንዶ ኦቾዋ አማካኝነት እየተመራ ወደ ኢትዮጵያ እንዲንቀሳቀስ አዘዙ። ደቡብ የመንንም እስከ 2000 የሚደርስ ጠንካራ የመድፈኛ ብርጌድ ድጋፍ አደረጉ። ሶቪየት ህብረት በማርሻል ፔትሮቭ የሚመራ ልዩ ልዩ የአማካሪ ቡድን ላከች። በመቀጠል በከፍተኛ እልህና ቁጭት የተሞላው ህዝባዊ ሰራዊት ከመደበኛ ጦሩ ጋር በመቀላቀል በታጠቀው ሀገራዊ ፍቅርና ወኔ ታግዞ በበርካታ ግንባሮች ተሰልፎ ነባሩን ጦር በማጠናከር የሶማሊያ ተጨማሪ መስፋፋትን መግታት ጀመረ። በጀግንነት ጥሎ መውደቅን ተያያዘው። ይህም አልበቃ ብሎት በዘማች ሚሊሻ አማካኝነት በነፍስ ወከፍ መሳሪያ እየታገዘ የሶማሊያ ታንኮችን በአስደናቂ ጀብድ ይማረክ ገባ። በወረራ ከተያያዘው ህዝብ ጋርም እየተባበረ የሶማሊያን ወረራ ማርበድበድ ተያያዘው። ይህ ሀገርን ከወረራ ለማዳን ርብርብ በሚካሄድበት ወቅትም ከመነሻው የሶማሊያ ወረራን ደግፎ የቆሙ እንደ ኢሃፓ አይነት ኃይሎች በጦሩ ውስጥ አስርገው ባስገቧቸው ኃይሎች ርብርብ ላይ የነበረውን የኢትዮጵያ ሰራዊት በሚያሳዝንና በሚያሳፍር መልኩ ከኋላ ይወጉት ነበር። በጣት የሚቆጠሩ አውሮፕላኖችን ግን እጅግ የበቁ አብራሪዎች የያዟቸው ጀግና የኢትዮጵያ አየር ኃይልም ዓለምን ባስደመመ የመዋጋት ብቃቱ በቁጥርና በዘመናዊነት የሚበልጡ የሶማሊያን ሚጎች በአየር ላይ ውጊያ ከሰማይ ወደ መሬት እንደ ዝናብ ያራግፏቸው ጀመር። በአጭር ጊዜ የሶማሊያ ጀቶች ከኢትዮጵያ የአየር ክልል ካጸዳ በኋላ የሶማሊያ ግዛት ዘልቆ በመግባት የነዳጅ ዲፖዎችን፣ የስንቅና ትጥቅ መጋዘኖችን፣ የአውሮፕላን መንደርደሪያ ሜዳዎችን ማውደሙን ተያያዘው። አከታትሎም በሰፊው አውደ ግንባር የተጠመዱትን እሳት የሚተፉትን የጠላት ስታሊን ኦርጋኖችን ላንቃቸውን ዘጋቸው። የእደላ መስመሮቻቸውን ቆረጣቸው። የአየር ኃይሉ ጀግኖች አብራሪዎችም ያለምንም እረፍት በመብረር በአጠቃላይ የወራሪው ኃይል አናት አናቱን እየቀጠቀጡ አደከሙት። የአየር ኃይሉን ሽፋን እየተጠቀመም ህዝባዊ ሰራዊቱ ከህዳር አጋማሽ 1970 ዓ.ም ጀምሮ ከመከላከል ደረጃ ወደ ሰፊ የመልሶ ማጥቃት ዘመቻ ተሸጋገረ። መሪር መስዋዕትነት እየተከፈለ የሶማሊያ እግረኛና ሜካናይዝድ ጦርን አከርካሪ መስበሩን ቀጠለበት። በጠላት ከበባ ወድቀው የነበሩት ድሬዳዋና ሀረር ከተሞች ከጠላት መንጋጋ አስነጥሎ ለቀጣዩ ወሳኝ ፍልሚያ ተዘጋጀ። የካቲት 23 1970 ዓ.ም የአድዋ ድል ዕለት የኢትዮጵያ ጦር በጭናቅሰንና በቆሬ በኩል ወደ ጅጅጋ አቅጣጫ የተጠናከረ ቅንጅታዊ የጎህ ማጥቃት ዘመቻ ከፈተ። የሶማሊያ ጦርም ጥቃት ይመጣብኛል ብሎ ካልጠበቀው አቅጣጫ በመወጋቱ ተደናገጠ። ጅጅጋንም ላለመልቀቅ ተሟሟተ። ሶማሊያ በዚህ መደናገጥ ውስጥ እያለች ከጀልዴሳ ግንባር ሌላ ጥቃት ተከፈተባት። የሶማሊያም ሰራዊት ጅጅጋን ከለቀቀ ትልቅ የሞራል ውድቀት እንደሚገጥመው ያውቃል። በመሆኑም ከጅጅጋ በስተምዕራብ በኩል ባለው ካራማራ ተራራ ላይ ማዘዣ ጣቢያውን በመስራት በከፍተኛ ደረጃ ተከላከለ። ሆኖም በለስ አልቀናውም። ጥቃቱ በሁሉም ግንባር የተከፈተ በመሆኑ አጋዥ ሰራዊት ከየትም ማንቀሳቀስ አልቻለም። በውጤቱ የካቲት 26 ረፋድ ላይ በካራማራ ከባድ ሽንፈትን ተጎነጨ። ከሞትና መቁሰል የተረፈው የጠላት ሰራዊት መሳሪያውን እያንጠባጠበ ጅጅጋን በመልቀቅ ወደ ሀርጌሳ መስመር ፈረጠጠ። እሁድ የካቲት 26 1970 ዓ.ም ላይ በአካባቢው የነበሩ ሰራዊት ወድቃና ተዋርዳ የነበረችው ሰንደቃችንን መልሶ ከፍ አድርጎ በክብር ሰቀለ። እንዳይድን እንዳይሽር ተደርጎ የተሰበረው የዚያድ ባሬ ተስፋፊ ኃይል በቀጣይ ቀኖች ጦርነቱን በይፋ ቆሞ በወረራ ተቆጣጥሯቸው ከነበረው ከቀሪ የኢትዮጵያ ሉዓላዊ መሬቶች ተጠቃሎ ወጣ። ኢትዮጵያ 18,000 ሰውን አጥታለች። 29,000 ሰው ቆስሎባታል። 450 ሰው ደግሞ ምርኮኛ ሆኖባታል። በኩባ በኩል 163 ሰው ሞቷል። አንድ ሰው ቆስሏል። በየመን በኩል ደግሞ 100 ሰው ሞቷል። በሶማሊያ በኩል 15,900 ሰው ሲሞት 26,200 ሰው ቆስሏል። 1785 ሰው ደግሞ ተማርኳል። የካራማራ ድል ኢትዮጵያውያን ለሀገራቸው ሉዓላዊነት ያላቸውን ቀናኢነት ያሳየ ነው። ለሰንደቃቸው ያላቸውን ልባዊ ፍቅር ውድ መስዋዕትነት በመክፈል በደማቅ የደም ቀለም ጽፈውታል። ለዘመናት የተገመደውን የማይበጠስ አንድነታቸውን በደም ፍሳሻቸውና በአጥንት ፍላጫቸው በድጋሚ በጽኑ መሰረት ላይ ገንብተውታል። ከታላቁ የአድዋ ድል ቀጥሎ የኢትዮጵያውያን ሕብረትና አንድነት ማሳያ የሆነው የካራማራ ጦርነት ለማመን የሚቸግሩ በጀብድ የተሞሉ ጀግንነቶችን በተናጠልና በቡድን ተከናውነውበታል። አንዱን ለማስታወስና ለመጥቀስ የሀረር አካዳሚና የበረራ ትምህርት ቤት ጥምር ምሩቅ የሆኑት የአዲስ አበባው ፍሬ የአየር ኃይሉ ነብር ጀግናው ብርጋዴር ጀነራል ለገሰ ተፈራ በኤፍ 5 ኢ ጀታቸው አማካኝነት በአየር ላይ ውጊያ አምስት የሶማሊያ ሚግ 21 ጀቶችን በመምታት ከአየር ወደ መሬት አራግፈዋቸዋል። በርካታ ጀብድ ፈጽመው የድሉ መጨረሻ ሰዓት ላይ በፊልዱ ግንባር ላይ አውሮፕላናቸው ተመቶ በጠላት ተይዘው ለ11 ዓመታት በሶማሊያ እስር ቤት የስቃይ ሕይወት አሳልፈው ወደ ሀገራቸው ተመልሰዋል። ለወደር የለሽ የጀግንነት ስራቸው በጊዜው የሀገሪቱ የመጨረሻ ደረጃ የሆነውን የህብረተሰባዊት ኢትዮጵያ ወደር የለሽ የጀግና ሜዳይ ተሸልመዋል። ሌላው ጀግና ደግሞ የእናት ሀገር ጥሪ ሰምቶ በለጋ እድሜው ከቀድሞ ወለጋ ክፍለ ሀገር አሶሳ አውራጃ በጊ ወረዳ የመጣው ሻለቃ ባሻ አሊ በርኬ ነው። ጀግናው አሊ በርኬ በአቡ ሸሪፍ ግንባር ሶስት የጠላት ታንኮችን በእጅ ቦምብ በማቃጠል በግንባሩ ለነበረው ድል ወሳኝ ሚና ተጫውቷል። ለዚህም ስራው የላቀ የጀብድ ሜዳይ ተሸላሚ ነው። ሁሉም ኢትዮጵያዊ ከአራቱም የሀገራችን ማዕዘናት የብሔርና የሃይማኖት አጥር ሳያግዱት በጠነከረ የአንድነት መንፈስ በመላበስ ደሙን አፍስሶ አጥንቱን ከስክሶ ነው ይህንን ታላቅ ድል ማስመዝገብ የቻለው። ይህ ድል እውን እንዲሆን ከኢትዮጵያውያን በተጨማሪ የወንድም ሕዝብ ልጆች የሆኑ የኩባውያንና የሩሲያውያን የደቡብ የመን ውድ ዜጎች የህይወት መስዋዕትነት ተከፍሎበታል። ጀግኖች ምንጊዜም ለሀገር በከፈሉት መስዋዕትነት ሲዘከሩ ይኖራሉ። የዚህም ዘመን ቆንጆቻችን ናቸው። ቆንጆቹ ተወልደዋል።
እንበል ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች።
ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ።
አምባሳደሮቻችን፣ በዛሬው የቆንጆቹ ዝግጅታችን ስለ ካራማራ በጥቂቱ አካፈልናችሁ። ቆይታችሁ ከኛ ጋር ስለነበር እናመሰግናለን። Like፣ share እና subscribe በማድረግ ለሌሎች እንዲደርስ አድርጉ።